በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስትጾሙ እንደ ግብዞች አትጠውልጉ። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 16። ቅዱሳን ነቢያት ክርስቶስ ከሰማየ ሰማይ ይወርዳን ይወለዳን እያሉ በተስፋ እየተጠባበቁ ሕገ እግዚአብሔርን እያከበሩ ለጾሙት ጾም ለጾመ ነቢያት በሰላም አደረሰን አደረሳችሁ። ስትጾሙ እንደ ግብዞች አትጠውልጉ። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 16። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በተገለጸበት ዘመን የተናገረው ቃል ነው። በዚህ መጽሐፍ ቅዱስ ክፍል ኢየሱስ ክርስቶስ ስንጾም እንዴት መጾም እንዳለብንና ጾም ማለት ምን ማለት እንደሆነ ያስተምረናል፣ አስተምሮናል። ጾም ስንል ጾም ማለት እንግዲህ ሰው ስጋው ወይም ሰውነቱ ከሚፈልጋቸው ነገሮች ሁሉ ስጋውን ሰውነቱ ወይም ስጋው ከሚፈልጋቸው ነገሮች መወሰን ማለት ነው። ሰው ሕጉን ለሰራለት ለእግዚአብሔር እንዲታዘዝ የስጋ ፈቃድን ለነፍስ ፈቃድ እንዲገዛ የምኞቱን ኃይል የስጋው ምኞት መግታት ሕይወትን ስጋውን ስጋዊ ፈቃደ ስጋን ለነፍስ ፈቃድ ማሰልጠን ማለት ነው። እንግዲህ ጾም ሰው ከእንስሳዊ ጠባይ ልማድ ተለይቶ መላእክትን በምታስመስል የነፍስ ሕግ ጸንቶ በሁለንተናዊ እግዚአብሔርን እንዲያገለግል ከሚረዱ ምግባራት አንዱና ዋነኛው ጾም ነው ማለት ነው። ጾም ጿሚ የረሃብን ችግር አውቆ ለተራቡት ለተቸገሩት ያስብ ዘንድ ይራራ ዘንድ ጾም አስተዋይ ልቡናን የሚፈጥር ነው ማለት ነው። እንግዲህ ጾም ስንል ጾም ለተወሰነ ጊዜ ከእህልና ከውሃ መከልከል ብቻም ሳይሆን ለሰውነት የሚያምረውን ለማየትና ለመፈጸም የሚያስጎመጀውን ነገር በመተው ፈቃደ ስጋን መጠበቅ ነው። የእግዚአብሔር ፈቃደ ስጋን መጠበቅ ነው። ቅዱስ ያሬድ እንደሚነግረን ጾም እንጹም፣ ባልንጀራችን እንውደድ፣ እርስ በርሳችን እንዋደድ፣ ዓይን ክፉ ከማየት ይጹም፣ ጆሮ ክፉ ከመስማት ይጹም፣ አንደበትም ክፉ ከመናገር ይጹም እያለ ቅዱስ ያሬድ ያስተምረናል ማለት። ስለዚህ ጾም ስንል ለተወሰነ ሰዓት ከሚበላና ከሚጠጣ ምግብ መራቅ ብቻ ወይም ከጥሉላት ከፍስክ ምግቦች ብቻ መራቅ ሳይሆን ዓይናችን ክፉ ነገር ከማየት፣ እግራችን ወደ ክፉ ነገር ከመሄድ፣ እጃችን ክፉ ያልተፈቀደለትን ነገር ከመንካት መታቀብ ማለት ነው። እግዚአብሔር መታቀብ መወሰን ማለት ነው። ጾም ስንል እነዚህን ሁሉ ያካታል ማለት ነው። እነዚህን ሁሉ ያካታል። በቤተ ክርስቲያናችን አስተምህሮ እንጾም ዘንድ ከ7 ዓመት በላይ ሰባት የአዋጅ ጾማት አስቀምጠዋል። ሰባት የአዋጅ ጾማት ደንግገው ሰባት አጽዋማት እንድንጾም ታዘናል ማለት ነው። ከነዚህ ከሰባቱ አጽዋማት ውስጥ ሰባቱ አጽዋማት እነማን ናቸው ስንል አንደኛው ጾመ ነቢያት ነው። ጾመ ነቢያት ቅዱሳን ነቢያት ስለ ክርስቶስ መውረድ፣ ስለ ክርስቶስ መወለድ፣ ስለ ክርስቶስ ወደ ግብፅ መሰደድ፣ ስለ ክርስቶስ በዮርዳኖስ መጠመቅ፣ ክርስቶስ ስለኛ መከራን እንደሚቀበል እንዲሁም ደግሞ ክርስቶስ ጨለማውን ዓለም በትምህርቱ ጨለማውን ዓለም ብርሃን እንደሚያደርገው ከዛም በኋላ ስለኛ መከራን እንደሚቀበል በቀራንዮ እንደሚሰቀል በቀራንዮ ከተሰቀለ በኋላ እንደሚሞት እንደሚነሳ እንደሚያርግ እየተናገሩ ቅዱሳን ነቢያት ትንቢትን እየተናገሩ በመንፈስ ተቃኝተው ትንቢትን እየተናገሩ የጾሙት ጾም ነው ማለት ነው። ከሰባቱ አጽዋማት ውስጥ መካከል ሁለተኛው ጾመ ገሃድ። ጾመ ገሃድ የዓርብና የሮብ ምትክ፣ የዓርብና የሮብ ምትክ በዕለተ ጥምቀትና በዕለተ ልደት በእነዚህ በሁለቱ የደስታ ቀናቶች ሳይበላ ጾሙን መዋል የለበትምና ሮብና ዓርብ እንኳን ቢውሉ በዛ ምትክ ጾመ ገሃድ ተብሎ ይጾም እንጂ በሮብና በዓርብ ቢሆን ይበላን። ጥምቀት ዓርብ ላይ ቢሆን፣ ጥምቀት ሮብ ላይ ቢሆን፣ ልደት ሮብ ላይ ቢሆን፣ ልደት ዓርብ ላይ ቢሆን የዛ ምትክ ጾመ ገሃድ በመባል ይጾም ብለው አባቶቻችን ባስቀመጡልን መሰረት ጾመ ገሃድ ብለን እንጾማለን ማለት ነው። ሶስተኛው ጾመ ነነዌ በመባል ይታወቃል። ጾመ ነነዌ የነነዌ ሕዝቦች ከመጣባቸው መዓት፣ ከተቃጣባቸው መዓት፣ ከመጣባቸው መከራ ይድኑ ዘንድ ነቢይ ዮናስን ሰምተው ከንጉሱ ጀምሮ ማቅ ለብሰው ትቢያ ነስንሰው የጾሙት ጾም እግዚአብሔር ደግሞ መመለሳቸውን አይቶ ይቅር ያላቸው የማራቸው ለ3 ቀን የጾሙት ጾመ ነነዌ በመባል ይታወቃል ማለት ነው። አራተኛው ጾመ አብይ ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ፣ ከዘረጋ ሳያጥ፣ እህልና ውሃ ሳይቀምስ በገዳመ ቆሮንቶስ ገብቶ የጾመው አብይ ጾም በመባል ይታወቃል ማለት ነው። አምስተኛው ጾመ ሐዋርያት፣ ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ፣ መንፈስ ቅዱስን ከለበሱ በኋላ ወደ የሀገረ ስብከታቸው ወደ ወንጌል ለማስተማር ከመሄዳቸው በፊት በጾም ጀምረው ምህላን ይዘው ለአገልግሎት ከመውጣታቸው በፊት የጾሙት ጾም ጾመ ሐዋርያት በመባል ይታወቃል ማለት ነው። ጾመ ሐዋርያት። ስድስተኛው ጾመ ፍልሰታ፣ የእመቤታችን የቅድስት ድንግል ማርያም ፍልሰተ ሥጋዋን እያሰብን የምንጾመው ጾመ ፍልሰታ በመባል ይታወቃል። ሰባተኛውና የመጨረሻው ጾመ ድኅነት ወይም እሮብና ዓርብ ቀራንዮን እያሰብን ክርስቶስ ለእኛ የሰራልንን፣ ክርስቶስ ለእኛ ያደረገልንን እያሰብን የምንጾመው ጾም ጾመ ድኅነት በመባል ይታወቃል ማለት ነው። ወደ መጀመሪያው እንመለስና የመጀመሪያው ጾመ ነቢያት። እንግዲህ ጾመ ነቢያት ሲባል ቅዱሳን ነቢያት፣ አበይት ነቢያት፣ ደቂቀ ነቢያት፣ ሌሎቹም እንደ ጾሙት ቅዱሳት መጻሕፍት ያስረዱናል። የክርስቶስ መወለድን፣ የክርስቶስ ከድንግል ማርያም ከሰማየ ሰማይ ወርዶ ከድንግል ማርያም መወለዱን ትንቢትን በመንፈስ ተቃኝተው ትንቢትን በመናገር ተስፋ በማድረግ በተስፋ እየተጠባበቁ የጾሙት ጾም፣ ይህን ጾም ብዙ ቅዱሳን ነቢያት እንደ ጾሙት መጽሐፍ ቅዱስ ያስረዳናል። መጽሐፍ ቅዱስ ያስረዳናል። በዚህ በኦሪት ዘጸአት ምዕራፍ 34 ከቁጥር 27 ስንመለከት ሙሴ 40 መዓልት 40 ሌሊት እህልና ውሃ ሳይቀምስ እንደ ጾመ፣ እንዲሁም ደግሞ በአንደኛ ነገሥት ምዕራፍ 19 ከቁጥር 1 ላይ ስንመለከት ኤልያስም እንደዚሁ እንደ ጾመ መጽሐፍ ቅዱስ ያስረዳናል ማለት መጽሐፍ ቅዱስ ይነግረናል። ይህ ጾም ብዙ ስያሜ አለው። መግቢያችን ላይ እንደተነጋገርነው ይህ ጾም ብዙ ስያሜ አለው። የመጀመሪያው የነቢያት ትንቢት፣ የነቢያት ጸሎት በጌታችን መወለድ ፍጻሜ ያገኘበት በመሆኑ ጾመ ነቢያት በመባል ይታወቃል። ቅዱሳን ነቢያት ምሳሌን እየመሰሉ ድንግል ማርያምን እያመሰገኑበት ክርስቶስ እንደሚመጣ፣ እንደሚወርድ፣ እንደሚወለድ አንሣእ ኃይለከ ፈኑ እዴከ እያሉ ትንቢትን እየተናገሩ የጾሙት ጾም ስለሆነ ጾመ ነቢያት በመባል ይታወቃል ማለት ነው። እንዲሁም ደግሞ ለአዳም የተነገረው የድነት ተስፋ ስለተፈጸመ የተፈጸመበት ስለሆነ ጾመ አዳም በመባል ይታወቃል ማለት ነው። ጾመ አዳም በመባል ይታወቃል ማለት ነው። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል ስለሚሰጥ፣ በስፋት ስለሚነገር ይህ ጾም ጾመ ስብከት በመባል ይታወቃል ማለት ነው። ጾመ ስብከት በመባል ይታወቃል። እንዲሁም ደግሞ የጾሙ መጨረሻ ወይም የጾሙ መፍቻ በዓለ ልደት በመሆኑ ጾመ ልደት በመባል ይታወቃል ማለት ነው። ጾመ ልደት በመባል ይታወቃል። ይህ ጾም ጾመ ልደት በመባል ይታወቃል ማለት ነው። እንግዲህ ይህ ጾመ ነቢያት ክርስቶስ ሥጋን ስለመልበሱ፣ ክርስቶስ ከኢየሩሳሌም ወደ ግብፅ ስለመሰደዱ፣ ክርስቶስ በዮርዳኖስ ስለመጠመቁ፣ ክርስቶስ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ጨለማውን ብርሃን ይህን ጨለማ የሆነውን ዓለም ብርሃን ስለማድረጉ፣ ስለመሰቀሉ፣ ስለሞቱ፣ ስለ ትንሣኤው፣ ስለ ዕርገቱ የሚነገርበት ይህ ጾም ጾመ ነቢያት በመባል ይታወቃል ማለት ነው። ጾመ ነቢያት እንግዲህ ቅዱሳን ነቢያት ስለ ጾሙ ክርስቶስ ይወርዳን ይወለዳን እያሉ የጾሙትን ጾም እኛ ለምን እንጾማለን የሚል ጥያቄ ሊያስነሳ ይችል ይሆናል። ቅዱሳን ነቢያት የጾሙት ክርስቶስ ይወርዳን፣ ክርስቶስ ይወለዳን፣ ክርስቶስ ይጠመቃን እያሉ ነው። እኛ ደግሞ ክርስቶስ ተወልዶልናል፣ ክርስቶስ ስለኛ ተጠምቆልናል፣ ክርስቶስ ስለኛ እርቃኑን በመልዕልተ መስቀል ላይ ተሰቅሎልናል ብለን አምነን እነሱ የጾሙትን ጾም በመጾም ለራሳችን በረከትን እናገኛለን፣ ለሀገራችን ሰላምን እናገኛለን፣ ለቤታችን በረከትን እናገኛለን፣ ሰላምን፣ አንድነትን፣ ፍቅርን እናገኛለን እና ቅዱሳን ነቢያት የጾሙትን ጾም እንጾማለን ማለት ነው። ቅዱሳን ነቢያት የጾሙትን ጾም እንጾማለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ ስትጾሙ እንደ ግብዞች አትጠውልጉ ይላል። ግብዞች ሰዎች ያያቸው ዘንድ፣ ሰዎች ከፍ ከፍ ያደርጓቸው ዘንድ፣ ሰዎች ያደንቋቸው ዘንድ ፊታቸውን ያጠቁራሉ፣ ግንባራቸውን ይቋጥራሉ። ስለዚህ እነሱ ዋጋቸውን በዚህ ምድር ላይ ተቀብለዋል። አንተስ ይላል ስትጾም ፊትክን ታጠብ፣ ፊትክን ታጠብ ሲል ንስሐ ግባ ማለት ነው። ፊትክን ታጠብ፣ ራስክንም ቀባ፣ ራስክንም ቀባ ሲል በቅባት የመሰለው በፍቅር ተመላለስ። ከቤተሰቦች ጋር፣ ከወንድሞች ጋር፣ ከማንኛውም ጋር የተጣላው ካለ መጀመሪያ ይቅር በል፣ በፍቅር ሁነ ጹም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ በስውር የሚያይ አምላክ በግልጽ ይከፍልህ ዘንድ በግልጽ እንዲከፍልህ ለሰዎች ትታይ ዘንድ አታድርግ ይላልና ስንጾም እንደ ግብዞች እንዳንጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ያስረዳናል ማለት ነው። የተጣላነው ካለን አስቀድመን ይቅር ብለን፣ ያስቀየምነው ካለን ይቅርታን ጠይቀን፣ ልባችን ንጹሕ አድርገን ወደ ቤተ ክርስቲያን በመቅረብ ልንጾም ያስፈልጋል። በንጽህና ልንመላለስ ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 ላይ እኔ የመረጥኩት ጾም ይህን ነውን ይላል። እኔ የመረጥኩት ጾም ይህን ነውን? ጠብ ያለበት፣ ክርክር ያለበት፣ ጭቅጭቅ ያለበት እንዲህ አይነት ጾም እኔ አልመረጥኩም። በመካከላችሁ ሰላም ያለበት፣ በመካከላችሁ ፍቅር ያለበት ይህን ነው እንጂ የፈለግኩት እኔ የመረጥኩት ጾም ይህን አይደለም ይልና ስንጾም መጀመሪያ በፍቅር መሆን አለበት። ስንጾም ደስ እያለን መሆን አለበት። ስንጾም ለሰዎች እንታይ ዘንድ ሳይሆን ከእግዚአብሔር በረከትን ልናገኝ መሆን አለበት። ተረድተነው ገብቶን ከጾሙ የምናገኘውን በረከት አውቀነው መሆን አለበት። የእግዚአብሔር ልጆች እንግዲህ ስንጾም እህልና ውሃን ብቻም ሳይሆን የተከለከሉ ምግቦችን፣ የጽላት ምግቦችን ከእነሱ በመራቅ ነቢየ እግዚአብሔር ልበ አምላክ ዳዊት በዚህ በመዝሙር 108 ከቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤን በማጣት ከሳ እንዳለው ሰውነታችን ስጋችን ከስጋ ከቅቤ አርቀን መጾም እንዳለብን ቅዱስ ዳዊት ይነግረናል። በቤተ ክርስቲያናችን እነዚህን ሰባቱን የአዋጆች ጾም መጾም ያስፈልጋል። ስንጾም ደግሞ ንስሐ ገብተን በንጽህና ሆነን መጾም እንዳለብን፣ ለሰዎች ለታይታ ሳይሆን በረከትን የምናገኝበት ከጾሙ በኋላ የምናገኘውን በረከት የምናገኘውን ጸጋ እያሰብን መሆን አለበት። ጾምን ጹመን እስከ መጨረሻው በዚች ቅድስት ቤተክርስቲያን ተመላልሰን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።